ወንጀለኞቹ ጥሩነሽ ጩባ፣ ብርሃን አየለና ርብቃ ተስፋ የተሰኙ ናቸው። ነዋሪነታቸው በጋሞ ዞን ካምባ ዙሪያ ወረዳ። ሶስቱም ተከሳሾች የመምህርነት ትምህርት ሳይማሩ መምህራን የተባሉ ናቸው። በከምባ ዙሪያ ወረዳ ቀበሌዎች በተለያዩ የትምህርት ዘርፎች ተማሪዎችን ለማነጽ ይሁን ለመናድ ተምረው እንደሚያስተምሩ መምህራን ጋዋናቸውን ለብሰው ጠመኔያቸውን ይዘው "Good morning student" በማለት በሐሰተኛ የትምህርት ማስረጃ ማጭበርበር ከጀመሩ በርካታ ወራት ተቆጥረዋል ነው የሚለን የጋሞ ዞን አቃቤ ሕግ ክስ። አንደኛው ተከሳሽ ጥሩነሽ ጩባ መምህርት የተሰኘውን ስም ባልተገባ መንገድ በመያዝ በአርባ ምንጭ መምህራን ትምህርት ኮሌጅ በዲፕሎማ መርሃ ግብር የአንደኛ ደረጃ አንደኛ ሳይክል መምህርት በአማርኛ ትምህርት ዘርፍ በ22 10 2011 እንደተሰጣት ተደርጎ በእጇ የገባውን ሐሰተኛ የትምህርት ማስረጃ በጥንቃቄ በቦርሷ ይዘዋለች። በከምባ ወረዳ ትምህርት ጽሕፈት ቤት ይህንን መስፈርት የሚጠይቅ የቅጥር ማስታወቂያ ሲወጣ የቀደማት የለም፣ አንደኛ ሆና ትመዘገብና ከሰኔ 2013 ጀምሮ በወር 4609 ብር ይከፈላት ጀመር። አቃቢ ሕግ በክሱ መምህርቷ በሐሰተኛ የትምህርት ማስረጃ ከተቀጠረችበት ሰኔ 2013 እስከ ግንቦት 2016 ያለውን በማሰብ 106,000 ብር ባልተገባ መንገድ ተጠቅማለች በማለት ነው ተከሳሿ አስባ በፈጸመችው በሐሰተኛ ሰነድ መገልገል የሙስና ወንጀል የከሰሳት። ሁለተኛዋ ተከሳሽ ብርሃን አየልና ሶስተኛዋ ርብቃ ተስፋዬ የተሰኙ ተከሳሾችን በተመሳሳይ ወንጀሎች ተከሰው ጥፋተኝነታቸው ተረጋግጧል። ሶስቱም ግለሰቦች የአርባ ምንጭ መምህራን ኮሌጅን በ2011 እና 2012 ገብተው ሊማሩ አይደለም በሩን እንኳን ሳይረግጡ በሐሰተኛ መንገድ መምህራን ሳይሆኑ መምህራንን በማለት ተማሪዎችን ምን እያሉ ሲያስተምሩ እንደነበር ለጊዜው በጥናት ባይደረስበትም በሐሰተኛ መንገድ በተቀበሉት ደሞዝ ተወንጅለው ቅጣታቸውን ተቀብሏል። በዚህም አንደኛዋ ተከሳሽ ጥሩነሽ ጩባና ሶስተኛዋ ተከሳሽ ርብቃ ተስፋዬ የቅጣት ማቅለያ ተይዞላቸው ያንዳንዳቸው በ1 ዓመት ከ8 ወራት ጽኑ እስራት ቅጣት ተጥሎባቸዋል። ሁለተኛዋ ተከሳሽ ብርሃን አየለ በዋስ መለቀቋን ተከትሎ አጋጣሚውን ተጠቅማ ከአካባቢው ብትሰወርም የጋሞ ዞን ከፍተኛ ፍርድ ቤት ፖሊስ ካለችበት አፈላልጎ ቅጣቷን እንድታወራርድ በእጅጉ ጠንክሮ ይስራ በማለት ትዕዛዝ አስተላልፏል። ተምሮ አውቆ ተገንዝቦ ትውልድ ለማነጽ ከመትጋት ይልቅ ሳይማሩ በሐሰተኛ ማስረጃ ገንዘብ እየለቀሙ ትውልድ ለማጥፋት ከሚደረግ ሩጫ ጥንቃቄ ይደረግ ዘንድ የጋሞ ዞን አቃቢ ሕግ ክስ መሰረተ። ፍርድ ቤቱም ቀጥቶ አስተምሯልና ጆሮ ያለው ይህንን ይስማ።